እነሱ እኮ ተረት ተረት ነው፣ ውሸት ነው። አዳምና ሔዋን አይደለም። በእኛ ስድስት ሰው ነው የተፈጠረው። ስድስት ሰዎች ናቸው የተፈጠሩት። አጆና ጎ፣ ሶሊና ሶሎ፣ ጎቢና ጎቦ፣ ከጥቁር ሁለት፣ ከነጭ ከእስራኤል ነገድ ሁለትና ከቻይና ሁለት፣ ስድስት ሆነው ነው የተፈጠሩት።
መዲና ውስጥ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ምን እየተካሄደ ነው የሚለውን የምናይበት ይሆናል። ወይ ደግሞ
ደሞዝ የምትለዋ ቃል የመጣችው ደም እና ወዝ አብሮ ሲቀላቀል እኩል ሲነበብ ደሞዝ ይሆናል ማለት ነው። እና
መጀመሪያ ግን እንቁላል፣ ሁሉ ነገር የመጣው ከእንቁላል ነው። ሰው የተፈጠረው ከእንቁላል ነው ሁሉ ነገር። ከዛ እርግማን ተረግመው ነው ደግሞ ወደ መውለድ የጀመሩት ሰዎች።
እንቁላል ነበር ሰው የሚጥለው።
አዎ፣ ሁሉ ነገር።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የአላሁ ስብሐነሁ ወተዓላ ሰላም እዝነትና በረከት ከእናንተ ጋር ይሁን። ሐበይቢ፣ ዛሬም በአዲስ ቪዲዮ ተመልሰናል። በጣም አስተማሪ በሆኑ ልክ እንደዚሁም ደግሞ ብዙ ሙስሊሞች ሊያውቁት በሚገባ ቪዲዮ ነው ተመልሰን የመጣ ነው። ይህንን ቪዲዮ ከጀመራችሁት እስከ መጨረሻ ማየት አትርሱ። ምክንያቱም በእርግጠኝነት ስለምትጠቀሙበት፣ ከዛ ባለፈ ብዙ ሰዎች ጋር መዳረስ ስላለበት like ና share ማድረግ አትርሱ። ለቻናሉ አዲስ ከሆናችሁ አይታችሁ ከማለፍ ይልቅ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ልክ screen ላይ እንደምታዩት በዚህ ቻናል የሚለቀቁ ቪዲዮዎችን ከ50% በላይ የሚያዩቸው ሰዎች subscribe ሳያደርጉ የተቀላቀሉ ናቸው። ስለዚህ subscribe በማድረግ ቪዲዮቹ ይበልጥ ሰዎች ጋር ተደራሽነት እንዲኖራቸው ልክ እንደዚሁም ደግሞ ለእኔም ማበረታቻ ይሆን ዘንድ መቀላቀል ትችላላችሁ። ቀጥታ ወደ ቪዲዮቹ። አላሁ ስብሐነሁ ወተዓላ ፍቃድ ልክ እንደ ሁል ጊዜው በቁርአን የምንጀምር ይሆናል ማለት ነው።
ربنا ولا لا يكلف الله نفسا إلا وسعها، لها ما كسبت وعليها ما اكتسبت. ربنا لا تؤاخذنا إن نسينا أو أخطأنا. ربنا ولا تحمل علينا إصرا. ربنا ولا تحمل علينا إصرا كما حملته ربنا ولا تحمل علينا إصرا كما حملته على الذين من قبلنا. ربنا ولا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا، أنت مولانا فانصرنا على القوم الكافرين.
ሐውለ ወላ ቁወተ ኢላ ቢላህ። በጣም የሚያሳዝን ልክ እንደዚሁም ደግሞ ልብን የሚነካ ቂራአ ነው። ይህንን ቦታ የቱ ጋር እንደሚገኝ ብዙዎቻችሁ ታውቃላችሁ። ሱረቱል በቀራ የመጨረሻው አያ ነው። ትርጉሙ ምን እንደሚል ልክ እንደዚሁም ደግሞ እንዲህ እንዲያለቅስ ያደረገበትን ምክንያት ገብታችሁ ቦታውን እዩት። አላሁ ስብሐነሁ ወተዓላ ስለ ሙእሚኖች በሚናገርበት ጊዜ ምንድን ነው ያለው? ኢዛ ቱሊየት ዐለይሂም አያቱሁ ዛደትሁም ኢማናን ወዐላ ረቢሂም የተወከሉን። ልክ የአላሁ ስብሐነሁ ወተዓላ አናቅጽ ቁርአን በሚቀራ ጊዜ ዛደትሁም ኢማና፣ ኢማናቸው ይጨምራል፣ በጌታቸውም በአላሁ ስብሐነሁ ወተዓላ ላይ ይበልጥ ይመካሉ ብሎ አላሁ ስብሐነሁ ወተዓላ ሙእሚኖችን ይገልጻል። ልክ ዑስማን ረዲየላሁ ዐንሁ እንደሚሉት ልባችሁ ውስጥ ኒፋቅ ባይኖር ኖሮ፣ ሙናፊቅነት ባይኖር ኖሮ ከቁርአን አትጠግቡም ነበር ይላሉ። አላሁ ስብሐነሁ ወተዓላ ወደ ቁርአን ይመልሰን። አላሁመ አሚን። ከዚህም ባለፈ አሕበት ፊላ ዛሬ ትንሽ የምንስቅበትን ፈገግ የምንልበትን አንድ ቪዲዮ እና እንመለሳለን።
ይገነዘባል።
ስለ አዳምና ሔዋን ምን ታስባለህ?
ውይ፣ እነሱ እኮ ተረት ተረት ነው፣ ውሸት ነው። አዳምና ሔዋን አይደለም። በእኛ ስድስት ሰው ነው የተፈጠረው። አዳምና ሔዋን ውሸት ነው።
ስድስት ሰው ማለት?
ስድስት ሰዎች ናቸው የተፈጠሩት። አጆና ጎ፣ ሶሊና ሶሎ፣ ጎቢና ጎቦ፣ ከጥቁር ሁለት፣ ከነጭ ከእስራኤል ነገድ ሁለትና ከቻይና ሁለት፣ ስድስት ሆነው ነው የተፈጠሩት።
ምን አልካቸው ስማቸው?
እዚህ ቆቦ ተራራ ስር ነው የተፈጠሩት ስድስቶቹ።
ቆቦ ማለት እዚህ ወሎ ውስጥ ቤተ አማራ
ወደ
አማራ ናቸው።
ወደ ሐረር መስመር የሆነ አንድ ትልቅ ተራራ አለ። በዛ ጊዜ እዛ ነው የተፈጠሩት እነኚህ ስድስቶቹ።
እዚሁ ኢትዮጵያ ውስጥ?
አዎ።
ቆቦ ተራራ ላይ ነው ያልከው?
አዎ፣ ቆቦ ተራራ ስር ነው የተፈጠሩት እነኚህ።
ሐረር አለ እንዴ ቆቦ የሚባል?
አዎ፣ ወደ ሐረር መስመር ሊደርሱ ትንሽ ሲቀር
አለ አለ አለ። በጣም በጫት ምርቷ የምትታወቅ ከተማ ቆቦ የምትባለው የጫት ቆቦ የሚመረት በጣም ኃይለኛ የሆነ
ወንዶች ናቸው ሴቶች?
ስድስት ናቸው። ሁለት ጥቁር አጆና ጎ፣ ጎቢና ጎቦ ከቻይና፣ ሶሊና ሶሎ ከእስራኤል ነገድ ስድስቱ እንጂ አዳምና ሔዋን አይደሉም። ስህተት ነው።
ይሄ በእናንተ መጽሐፍ ላይ እየሰፈረ ነው አሁን?
አዎ አለ። መጀመሪያ ግን እንቁላል፣ ሁሉ ነገር የመጣው ከእንቁላል ነው። ሰው የተፈጠረው ከእንቁላል ነው ሁሉ ነገር። ከዛ እርግማን ተረግመው ነው ደግሞ ወደ መውለድ የጀመሩት ሰዎች።
እንቁላል ነበር ሰው የሚጥለው?
አዎ፣ ሁሉ ነገር የዛ ጊዜ የሰው ልጅ ቁመት በጣም ረጃጅም ነበር፣ እስከ 20 ሜትር።
20 ሜትር ቁመቱ።
ሰዎች ክንፍ ሰው ምስክን አልነበራቸውም እና አሁን ካለነው ሰዎች የሚለዩበት የላቸውም። አምላክ በጸጋ እንዲኖሩ ነበር ያደረጋቸው። በጸጋው በፈጣሪ ጸጋ ነበር የሚኖሩት።
ቆይ ገበላው አስተኔ ነበረ ማለት ነው። የሰው ልጅ እንቁላል የሚጥል ከሆነ ገበላው አስተኔ ነው።
አዎ፣ ከዛ በኋላ ተረግመው እስከ 20 ሜትር የሚያክለው ቁመታቸው ተረግመው በ10 እጥፍ ይነሱ አለ።
لا حول ولا قوة إلا بالله። ሐቂቀተን ማለት ከእነዚህ ውስጥ የትኛውንም አካል ደግፌ አይደለም ይህንን እንድናይ ያደረጉት። ነገር ግን አረቦች እንደሚሉት ሁሉም የሚጮህ አካል ተከታይ ይኖረዋል። የአንዳንድ ሰው ሞኝነት፣ የአንዳንድ ሰው ቂልነት ምን ያክል ደረጃ ከፍ እንዳለና ከዛም ደግሞ እሱን የሚከተሉት ከእሱ ጋር የሚጃጃሉ ሰዎችን ስናይ እንደምንገረም ከሁላችን የሚሰወር ነገር አይደለም ማለት ነው። የሰው ልጅ የሚመጣው ከእንቁላል ነበረ፣ እድሜው لا حول ولا قوة إلا بالله። ዞሮ ዞሮ الحمد لله على نعمة الإسلام፣ والله الحمد لله على نعمة الإسلام። ከዛም ባለፈ أحبتي في الله በተለይ እንዲህ አደባባይ ላይ መንገድ ላይ የሚደረጉ ዳዓዎች ልክ እንደዚሁም ደግሞ የሚደረጉ ቂራአቶች ተጽዕኖ የማሳደር እድላቸው አቅማቸው በጣም ሰፊ ከፍተኛም ስለሆነ በጣም ነው ደስ የሚለኝ። ለዛም ነው በተደጋጋሚ የማቀርበው ማለት ነው።
ደሞዝ የምትለዋ ቃል የመጣችው ደም እና ወዝ አብሮ ሲቀላቀል እኩል ሲነበብ ደሞዝ ይሆናል ማለት ነው። እና በላብህና በደምህ ያመጣኸውን ገንዘብ በጥርስህ ማውጣት የለብህም። ሰርተህ እንጂ ስቀህ ያመጣኸው ገንዘብ የለም። በቀላሉ ለማውጣት አትሞክር ገንዘብን። ማንኛውም ገንዘብ ከኪስህ ስትወጣ አእምሮና ልብህ ማመን አለባቸው። መቆጠብ ባለብህ ሰዓት ቆጥብ፣ invest ማድረግ ባለብህ ሰዓት invest አድርገው።
በጣም በጣም ልክ የሆነ ንግግር ነው። በተለይ በተለይ ውጭ ሀገር ያላችሁ፣ በተለይ በተለይ አረብ ሀገር ያላችሁ እህቶች ልክ እንደዚሁም ደግሞ ወንድሞች፣ ይህ ስህተት በተደጋጋሚ የሚነሳው ከሴቶች እንደሆነ ሁላችንም እናውቃለን፣ እናስተውላለን። የምናገኘውን income የሚመጣልን ገቢ ጓደኞቻችን በሚያጠፉት ነገር ላይ ብቻ የምናጠፋው ከሆነ ወይ ደግሞ ሰውን ለማስደሰት ብቻ የምናጠፋው ከሆነ ورب الكعبة ዞሮ ዞሮ የምንቆጭበት እኛው ነን። ስለዚህ ሁሉም ነገር ልክ አለው። መውጣት ባለበት ሰዓት መውጣት አለበት። ልክ እንደዚሁም ደግሞ መቀመጥ መቆጠብ ባለበት ሰዓት ይቆጠባል። በዚህ መሰረት ካልሆነ የሆነ ሰዓት ላይ ወይ ራሳችንን ወይ ደግሞ የሆነ የምንወቅሰው ሰው ይኖራል ማለት ነው። እነዚህ ነገራቶች እንዳይፈጠሩ በቻልነው ያክል ነገራቶች ላይ በአጠቃላይ ጠንቃቃ ልንሆን ይገባል ማለት ነው። ከዛ ባለፈ أحبتي في الله የመጨረሻ ቪዲዮችን የሚሆነው መዲና ውስጥ የአላህ መልክተኛ صلى الله عليه وسلم መስጂድ ውስጥ ምን እየተካሄደ ነው የሚለውን የምናይበት ይሆናል። ወይ ደግሞ ሰዎች ምን እያደረጉ ነው እዛ ቦታ ላይ እሱን የተሽቀዳደሙ ያሉት አወል ሰፍን ለማግኘት ነው፣ ወይ ደግሞ ከአወል ሰፍ ቀድሞ ቅርብ የሆነው ቦታ ለማግኘት ነው። ይህ ቪዲዮ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ንግግር በደንብ ያስታውሰናል። የአወል ሰፍን የመጀመሪያን ሰፍ ደረጃ ትሩፋት ያላትን ቢያውቁ ኖሮ እሷ ላይ ለመሆን እጣ በተጣጣሉ ነበረ። ወላሂ ይህንን ስል መጀመሪያ የምመክረው ራሴ ነው።
ከዛም በኋላ ይህንን ቪዲዮ የሚያዩትን አካላት ማለት ነው። ይህንን እድል ማስመለጥ የለብንም። ልክ እንደዚሁም ደግሞ በቻልነው ያክል የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ትልቅ ደረጃና ቦታ የሰጡትን ነገር ለማግኘት መጣር ይኖርብናል ማለት ነው። ልክ እንዳልኳችሁ ነው። ይህንን ስል ቅድሚያ ለእኔ ከዛም በኋላ ደግሞ ለእናንተ። በእርግጥ ይህንን ብቻ አይደለም፣ እስከ ዛሬ ድረስ ሳወራ ልክ እንደዚሁም ደግሞ አላህ ካለ ካወራሁና ከዚህም በኋላ የማወራ ከሆነ የማወራው ነገር በአጠቃላይ መጀመሪያ ወደ ራሴ የሚመለስ ነው። ከዛም በኋላ ነው። ምናልባት ይህንን ቪዲዮ ከሚያዩ ሰዎች መካከል ያለብን ችግር ያለብን ጉድለት ካለ እሱን ለማሟላትና ለመጠገን ነው የሚሆነው ማለት ነው። በአላሁ ስብሐነሁ ወተዓላ ፍቃድ አሕበቲ ፊላህ የዛሬው ቪዲዮችንን ጨርሰናል። አላሁ ስብሐነሁ ወተዓላ ሀገራችንን ሰላም ያድርግልን። በሌላ ቪዲዮ እስክንገናኝ ፈሰላሙላሂ ዐላ መን ተበዐል ሁዳ።